የማንም ስልጣንና ጥቅም ከኢትዮጵያ አይበልጥም። ሰላም ጤና ይስጥልን የሪፖርተር ኢትዮጵያ ተከታታዮቻችን፣ ይህ የሪፖርተር ርዕሰ አንቀጽ መልእክትን የምናስደምጥበት ዝግጅታችን ነው። የማንም ስልጣንና ጥቅም ከኢትዮጵያ አይበልጥም በሚል ርዕስ የተላለፈውን የሪፖርተር ጋዜጣ ርዕሰ አንቀጽ መልእክት ለዛሬ ይዘንላችሁ መጥተናል። እንደሚከተለው ያድምጡት። የማንም ስልጣንና ጥቅም ከኢትዮጵያ አይበልጥም። የታላቁ ህዳሴ ግድብ ሶስተኛ ዙር የውሃ ሙሌት በስኬት መጠናቀቁ የኢትዮጵያን የወደፊት ብሩህ ጊዜ አመላካች ነው ቢባል ማጋነን አይሆንም። ይህ የአፍሪካ ታላቅ ግድብ ፕሮጀክት እውን መሆን ለሀገሪቱ እድገት አንድ የማዕዘን ድንጋይ ሲሆን፣ ኢትዮጵያውያንም ሆኑ አፍሪካውያን ወንድሞቻቸውና እህቶቻቸው ከሀያላን ሀገሮች ተጽዕኖ የሚላቀቁበት ሌላው ኢኮኖሚያዊና ፖለቲካዊ ኃይል ነው። የታላቁ ህዳሴ ግድብ የኤሌክትሪክ ኃይል ከማመንጨት በተጨማሪ ኢትዮጵያ በአካባቢውና በዓለም አቀፍ ደረጃ ሊኖራት የሚገባትን ትልቅ ስፍራ የሚያቆናጥጥ ነው። ግድቡ እኛ ኢትዮጵያውያን ተረባርበን ከሰራን በዓለም አቀፍ ደረጃ አንቱታ የሚያስገኝልን መሳሪያ እንደሆነም መታወቅ አለበት። በአባይ ተፋሰስም ሆነ ከተፋሰሱ ውጪ ካሉ ሌሎች የአፍሪካ ሀገሮች ጋር ስንቀናጅ ደግሞ አፍሪካን የዳቦ ቅርጫት ለማድረግ የሚያስችል እምቅ ኃይል እንዳለን ማሳያ መሆኑን መገንዘብ ተገቢ ነው። ከቅርብ ጊዜ ወዲህ ኢትዮጵያን በዓለም አቀፍ ደረጃ ስሟን በበጎ ተስፋ እያስነሳ ያለው የኩታ ገጠም ስንዴ ልማትና ሌሎች ስራዎች ሲታከሉ፣ እንዲሁም ኢትዮጵያውያን ሰላማቸውን በአስተማማኝ መንገድ ማስቀጠል ሲችሉ መጪው ጊዜ የመትረፍረፍ እንደሚሆን ጥርጣሬ አይኖርም። ይሁንና ታላቁ የህዳሴ ግድብ ሶስተኛ ዙር ሙሌት መከናወኑ ወይም በኩታ ገጠም እርሻ ስንዴ ማብቀልና ሌሎች ተስፋ ሰጪ ልማቶችን ማቀድ ብቻ ሳይሆን ኢትዮጵያውያን ለሀገራችን ዘለቄታዊ ህልውና ስንል ስርዓት መያዝ አለብን። ይህ ስርዓት ሀገርን ከሚመራው ብልጽግና ፓርቲ ጀምሮ የመንግስት ከፍተኛ ባለስልጣናት፣ በየደረጃው ያሉ ሹማምንት፣ የመንግስት ሰራተኞች፣ የተፎካካሪ ፓርቲ አመራሮችና አባላት፣ የእምነት መሪዎችና ምዕመናን፣ የሀገር ሽማግሌዎች፣ የሙያና የሲቪል ማህበረሰብ ተወካዮችና በዙሪያቸው ያሉ እንዲሁም በተለያዩ አደረጃጀቶች ውስጥ የሚገኙ ዜጎች በሙሉ ይመለከታቸዋል። ኢትዮጵያ የምትለማውና የምታድገው በህግና በስርዓት ማስተዳደርና መተዳደር ሲቻል ነው። ስርዓት አልበኝነትና ህገወጥነት የሚሰፍኑት የህግ የበላይነት ሲገረሰስ ነው። ኢትዮጵያውያን ከላይ እስከታች ልዩነታቸውን ይዘው ለሀገራቸው በአንድነት መቆም ሲችሉ ድህነትን መቀነስ ብቻ ሳይሆን ታሪክ ማድረግ ይቻላል። በተፈጥሮ የበለጸገች እድለኛ ሀገር ይዞ ምንም ሳይሰሩ ድህነት ውስጥ ተወዝፎ መነታረክና መጋጨት አስነዋሪ ነው። የኢትዮጵያ ታሪካዊ ጠላቶች በቀጥታም ሆነ በውክልና ለጥቃት የሚነሱት ኢትዮጵያውያን ለኩርፊያ በማይበቁ ሰበቦች እርስ በርስ ሲባሉ መሆኑን ማወቅ ይገባል። በቅርቡ አልሸባብ አድርጎት የማያውቀውን የኢትዮጵያ ድንበር ድረስ መጥቶ ጥቃት መፈጸሙ ከበስተጀርባው ያለውን ጂኦፖለቲካዊ ፍላጎት ፍንትው አድርጎ ያሳያል። ኢትዮጵያን በታላቁ ህዳሴ ግድብ ምክንያት ከውስጥና ከውጭ ወጥሮ መፈናፈኛ የማሳጣት ፍላጎት ያለው የውጭ ኃይል የሶስተኛውን ዙር የውሃ ሙሌት ለማሰናከል የአልሸባብን ጥቃት እንደሚያቀነባብር ሳይታለም የተፈታ ነው። አልሸባብ ከባድ ምት ደርሶበትና አመራሮቹን ሰውቶ ለጊዜው ቢሸሽም የግድቡ ግንባታ መጠናቀቅ የማይዋጥላቸው ሌላ ሴራ እንደሚሸርቡም የታወቀ ነው። ኢትዮጵያ ከውስጥና ከውጭ ስትዳከም የሚጎዳው የኢትዮጵያ ሕዝብ ስለሆነ የኢትዮጵያ ጉዳይ ያገባናል የምትሉ ኃይሎች በሙሉ ከፍተኛ ጥንቃቄ ማድረግ አለባችሁ። ግባችሁን ስልጣንና የሚያስገኘው ጥቅም ላይ ያደረጋችሁ የመንግስት ሹማምንትም ሆናችሁ ለስልጣን የምትፎካከሩ በሙሉ ከራሳችሁ በፊት የሀገርን ጥቅም አስቀድሙ። በህዝብ ደምና ላብ የምታላግጡም ከድርጊታችሁ ተቆጠቡ። ኢትዮጵያ የምትለማውና የምታድገው በሸርና በክፋት ሳይሆን በተባበረ መንፈስ ነው። ለብሔራዊ ጉዳይ ለመተባበር ደግሞ የብሔርና የእምነት አጥር አያስፈልግም። ኢትዮጵያ በሚያኮራ ሁኔታና በሚገባ በተጠና መንገድ ሶስተኛውን ዙር የውሃ ሙሌት በማከናወን በዓለም ፊት ግርማ ሞገስ ስታገኝ መንደርተኝነት አስተሳሰብ ውስጥ መዘፈቅ እንደሚያስንቅ መረዳት ያስፈልጋል። ኢትዮጵያ በአፍሪካ ቀንድ ብቻ ሳይሆን በአፍሪካም ሆነ በዓለም አቀፍ ደረጃ ተደማጭ ኃይል መሆን የምትችለው ለስሟና ለክብሯ ከማይመጥኑ ከንቱ ነገሮች በመራቅ ነው። ታሪካዊ ጠላቶች ከውስጥም ሆነ ከውጭ የሚያጠቁት ለኢትዮጵያ ደረጃ የማይመጥን ድርጊት ውስጥ ስንርመጠመጥ ነው።
የግድቡን ሶስተኛ ዙር ውሃ ሙሌት የታችኞቹ የተፋሰስ ሀገሮች ሱዳንና ግብጽ ጉዳት ሳይደርስባቸው በስኬት ሲጠናቀቅ የኢትዮጵያ ፍትሐዊ የውሃ አጠቃቀም መርህ ምን ያህል ታማኝና ቃሉን ጠባቂ እንደሆነ ትልቅ ምሳሌ ነው። ይህንን የመሰለ ምሳሌ በዓለም አቀፍ ደረጃ ጎልቶ እንዲወጣ ኢትዮጵያውያን የጋራ ጥረት ማድረግ ይጠበቅባቸዋል። ግብጽ አሁንም ይህንን እውነታ እየካደች ወደ ተባበሩት መንግስታት ድርጅት ተመድ የጸጥታ ምክር ቤት ለውንጀላ ስትሄድ፣ ኢትዮጵያውያን ደግሞ እግር በእግር እየተከታተሉ የማጋለጥ ኃላፊነት አለባቸው። ከዚህ ውጪ ከኢትዮጵያ ታሪካዊ ጠላቶች ጋር ማሸርገድ ወንጀል ብቻ ሳይሆን በታሪክና በትውልድ ሀፍረት የሚያከናንብ ቅሌት ነው። ኢትዮጵያ በዓለም አደባባይ አንገቷን ቀና አድርጋ በኩራት መረማመድ እንድትችል ለማድረግ ቀደም ሲል ለመጥቀስ እንደተሞከረው ስርዓት ያስፈልጋል። በመንግስት በኩል ተቋማትን በማጠናከር የግለሰቦችን ፈላጭ ቆራጭነት ማስወገድ ተገቢ ነው። ከተቋማት በላይ ግለሰቦች ፈላጭ ቆራጭ ሲሆኑ በስልጣን መባለግ፣ ዘረፋ፣ በጥቅም መደራጀት፣ አገልግሎት መንፈግ፣ ኢፍትሐዊ ድርጊቶችን መፈጸምና ስርዓት አልበኝነትን ማንሰራፋት ይከተላል። በመንግስት ተቋማት ውስጥ በየዕለቱ ምሬት የሚፈጥሩ ድርጊቶች ሲባባሱ በህዝብና በመንግስት መሃል ሊኖር የሚገባው ጤናማ ግንኙነት ይበላሻል። በዚህም ምክንያት ተቃርኖ እየሰፋ አንድነትን ያጠፋል። አንድነት ሲጠፋ ደግሞ ታሪካዊ ጠላቶች ከውስጥና ከውጪ በወኪሎቻቸው አማካይነት ጥቃት ይከፍታሉ። በፌዴራልም ሆነ በክልሎች የመንግስት ስልጣን በያዙ ግለሰቦችና ተከታዮቻቸው አማካይነት በህዝብ ላይ የሚፈጸሙ የክፋት ድርጊቶች መብዛታቸው ሊኖር የሚገባውን ኢትዮጵያዊ አንድነት ለመበተን እንደሆነ አለመገንዘብ ዋጋ ያስከፍላል። በስልጣን ላይ ያለው መንግስት ከላይ እስከታች መዋቅሩን አጥርቶ ሀገር መምራት የሚቸገረው ውስጡ በተለያዩ ፍላጎቶችና ዓላማዎች በተወጠሩ ግለሰቦች በመወረሩ እንደሆነ መረዳት ይገባል። ከመሃል እስከ ዳር ባሉ በርካታ ስፍራዎች ዜጎች በማንነታቸው ምክንያት እየታደኑ የሚጨፈጨፉት፣ የሚፈናቀሉት፣ የሚሳደዱትና የሚዘረፉት ኢትዮጵያ አንገቷን እንድትደፋ በሚፈልጉ ኃይሎችና ተላላኪዎቻቸው ነው። ኢትዮጵያ ቀና ስትል ተደማጭነታቸው የሚጠፋባቸው ኃይሎችና ውሉ በማይታወቅ የታሪክ ድሪቶ ሰበብ ሊያፈራርሷት የሚሞክሩ ሲነሱ፣ ሀገራቸውን የሚወዱ ኢትዮጵያውያን ደግሞ እንደ ጀግኖቹ አያቶቻቸውና ቅድመ አያቶቻቸው አደብ የማስገዛት ኃላፊነት አለባቸው። የፖለቲካ ስልጣንም ሆነ የኢኮኖሚ የበላይነት ለማግኘት የሚደረጉ ህገወጥ ጥረቶችን በማክሸፍ በኢትዮጵያ ምድር ማህበራዊ ፍትህ የማስፈን ተቀዳሚ ኃላፊነት ሀገራቸውን የሚወዱ ኢትዮጵያውያን መሆን አለበት። ኢትዮጵያ የሁሉም ልጆቿ የጋራ ቤት እንጂ አንዱ ባለቤት ሌላው መጤ ተብሎ የሚለይባት መሆን የለባትም። የኢትዮጵያ ህልውና ከትውልድ ወደ ትውልድ ሲተላለፍ የቆየው በታላቅ መስዋዕትነት መሆኑን መረዳት ያስፈልጋል። ለኢትዮጵያ ልማት እድገትና ህልውና አሁንም የጋራ ግንዛቤ ይኑር። የማንም ስልጣንና ጥቅም ከኢትዮጵያ አይበልጥም።